ታላቁ ቢልጮ ታላቅ ሰርከስ ያቀርባል ብዬ ልንገራቸው። ሁላችሁም እንዳትቀሩ።
ሰርከስ በ4 ቀን የሚል መጽሐፍ አይቻለሁ። አዎ፣ ላይ እናደርጋለን፣ እጃችን እናደርጋለን።
ሰምቻለሁ። እሺ አንተ ጢኮ ይኸውልህ፣
ዠረረው።
ምንድን ነው የምትወሩት? አሁን ይሄ ቦክስ ነው በእናታችሁ እንዴ?
ቦክሰኛው ቢልጮ።
የቢልጮ ውድድር።
እኔ ቢልጮ ምርጥ የሰርከስ ትርኢት ለማየት ተጋብዣለሁ።
ቢልጮ ዛሬ የሰርከስ ትርኢት ተጋብዟል።
ይሄ ያስጨበጭባል። አዎ ያስጨበጭባል። ይገርማል። በጣም ጎበዝ ናት። ይሄ ያስጨበጭባል። አዎ ያስጨበጭባል። ተመልከቱ፣ ተመልከቱ ብቻ ይሄንን። ይሄ ትንሽ ልጅ እንዴት ነው የሚገለባበጠው? እንዴ ተመልከቱት እስቲ።
ቢልጮ አሸንፌ ሀገሬን አስጠራለሁ እያለ ነው። ይሳካለት ይሆን?
ግን ቆይ እነሱ የቻሉትን እኔ ማድረግ ያቅተኛል? አያቅተኝም። አዎ ቢልጮ ማድረግ ትችላለህ። አዎ ደግሞ እቤት ሰርከስ በ4 ቀን የሚል መጽሐፍ አይቻለሁ። አዎ እሱን ካነበብኩት በኋላ አያቅተኝም። ዋናው ነገር እሱን መጽሐፍ ቶሎ ቶሎ ማንበብ ነው። አዎ።
ቢልጮ የሰርከስ ትርኢት ከተመለከተ ጊዜ ጀምሮ በማየት ብቻ እኔም እችላለሁ የሚበልጠኝም አይኖርም እያለ ነው።
ሙከራ 1 2 3፣ ሙከራ 1 2 3። አዎ ሰራጎሽ። ሙከራ 1 2 3፣ ሙከራ 1 2 3። ይሄ የቢልጮ ድምጽ ነው። የቢልጮ ድምጽ ነው። ቢልጮ ደስተኛ ነው። እፍ እፍ እፍ። ወይኔ ቆመ፣ ወይኔ ቆመ። እኔ ምን ሆኖ ነው?
ቢልጮ ያንተ ድምጽ ነው የተሰማኝ።
ወይ አዎ የኔ ድምጽ ነው። ደስ የሚል ድምጽ ሰማሽ አይደል? ጥሩም ብዬ ኑ ላሳያችሁ።
ምን ልታደርግ ነው?
ይኸውላችሁ እዚህ ጋር ይሄ ሜጋፎን ድምጼን አሳምሮ በደንብ እንዲሰማ ያደርገዋል።
እስቲ አስሞክር።
እሺ ሞክሪ።
ሙከራ 1 2 3። እኔ ቢልጮ ጎበዝ ሰርከስ ላሳያችሁ ነው።
አዎ ላሳያችሁ ነው የምለው። በቃ ገብቶሻል፣ ጥሩምብዬ ገብቶሻል።
ግን ልምምድ ሳላደርግ ነው።
ጥሩምቤ ደግሞ ተያ ተያ እንዴ እኔ በ4 ቀን እንዴት ጎበዝ ሰርከስ መስራት ይቻላል የሚል መጽሐፍ አንብቤያለሁ እኮ። እሺ ቤት አለ፣ በሱ ነው የምሰራው።
ምን አልክ?
አዎ በ4 ቀን እንዴት ጎበዝ ትሆናላችሁ የሚል መጽሐፍ አለኛ ቤት።
በአራት በአራት ቀን?
አዎ በአራት በአራት ቀን።
አረ ቢልጮዬ በ4 ቀን ብትነሳ ብትፈርጥ ብትቆም እስክስታ ብትመታ በ4 ቀን በፍጹም ብቁ መሆን አትችልም።
እሺ እሱን ታያለሽ።
እንዴት?
ቢልጮ እኮ አሁን ዝም ብሎ ነው የሚለፋው እንጂ በ4 ቀን እንዴት ነው እንትን የሚባለው ስፖርት? አንዴ አክሮባት ይላል፣ አንዴ ሰርከስ ይላል። እንዴት ነው የሚሰራው በ4 ቀን?
እንዴ ኧረ እኔ ቅለብ
ይኸውልሽ ይኸውልሽ ጥሩምቤ ላሜ ቦራ አንድ ያድምጡኝ። በቃ እኔ መጽሐፉን በደንብ አንብቤዋለሁ፣ ችዬበታለሁ። ስለዚህ አሁን የሚቀረኝ ምን መሰላችሁ? ተለማምጄ እኮ በቃ ልጨርስ ነው። የሰፈር ሰው መሰብሰብ ነው የሚቀረኝ። ስለዚህ አሁን ይህንን ሜጋፎን ይዤ hello ይሰማል፣ እኔ ቢልጮ የማቀርበው ትርኢት ስላለኝ ኑ ብዬ የሰፈሬን ሰው ጠራለሁ። ደግሞ ወረቀት ምናምን አዘጋጅቻለሁ ማለት ነው።
ምን የምታደርገው? ምን የምታደርገው?
ሰርከስ ነው የማቀርበው እንዴ?
ነው ልትለባ? ኧረ ቢልጮዬ በደምብ ሳትለማመድ ግን ተው፣ ሰው ሁሉ ተሳስቦ ቢልጮ አይችልም ብሎ ቢስቁብህስ?
ኧረ ችግር የለውም። በቃ ይኸውልሽ አሁን 4 ቀን አለኝ አይደለ? በቃ በዛ በ4 ቀን መጽሐፍ የሚለውን ሰርቼ እንትን እላለሁ። እንደውም አሁን ማለት ነው ጊዜን አትግደሉብኝ። በቃ አሁን ወጥቼ ማለት ነው የሰፈሬን ሰው ምናምን ልንገራቸው። በቃ ታላቁ ቢልጮ ታላቅ ሰርከስ ያቀርባል ብዬ ልንገራቸው። ወረቀቴንም ልበትን። በሉ ቻው።
ግን እኮ ቢልጮ ምንም አልተለማመድክም።
እሺ ክቡራትና ክቡራን የሰፈራችን ሰዎች በሙሉ የምትሰሙት የታላቁ ቢልጮን ድምፅ ነው። ታላቁ ቢልጮ ታላቅ የሰርከስ ዝግጅት ስላዘጋጀላችሁ ከ4 ቀን በኋላ ሁላችሁም እንዳትቀሩ፣ ሁላችሁም እንዳትቀሩ። በዚህ በኩል ልሂድ ወይስ ወደ አዎ በዚህ በኩል ልሂድ፣ ወደ ላይ በዚህ በኩል ልሂድ። በቃ እሺ። የሰፈራችን ሰዎች በሙሉ ይህ ታላቁ ቢልጮ ድምፅ ነው። ታላቁ ቢልጮ የሰርከስ ዝግጅት ስላዘጋጀላችሁ ሁላችሁም እንዳትቀሩ። በአይነቱ ለየት ያለ የሰርከስ ዝግጅት ነው።
Ethiopia.
ቢልጮ ሰርከስ እችላለሁ ብሎ ያዘጋጀው ትርኢት የሚካሄደው ዛሬ ነው። ይሳካለት ይሆን?
ሰላም ሰላም ሰላም! ይህ በጉጉት ስትጠብቁት የነበረው የቢልጮ ሰርከስ እና የማህደር ሰርከስ አሁን ይታያል። አሁን ማህደር ዘላለም የምታሳየን ሰርከስ አላት። በጥሞና ተከታተሏት።
አመሰግናለሁ፣ አመሰግናለሁ፣ ሁላችሁንም አመሰግናለሁ። እወዳችኋለሁ፣ እወዳችኋለሁ። እዛ ጋር thank you, thank you, yeah, ቢልጮ እወዳችኋለሁ፣ እወዳችኋለሁ። ሁላችሁም እኔም ብላችሁ እዚህ ስለተገኛችሁ አመሰግናለሁ። በእውነቱ እንደዛ እየዞርኩ ጠርቻችሁ ሁላችሁም እዚህ ስለመጣችሁ ደስ ብሎኛል። አንድ አንድ አንድ። እሺ፣ እዚህ ጋር እጃችንን ወደ ላይ እናደርጋለን። እጃችንን እናደርጋ እስቲ። አዎ፣ እዚህ ጋር አንድ ሁለት፣ አዎ፣ እዚህ ጋር እሺ፣ እስቲ አዎ፣ እስቲ ወገባችንን check እናደርግ። አዎ፣ እዚህ ጋር እሺ። ምንድን ነው ዝም አላችሁ እኮ? ቢልጮ በሉ።
ቢልጮ።
እወዳችኋለሁ፣ እወዳችኋለሁ፣ በጣም ነው የምወዳችሁ። እንግዲህ ያው የተዘጋጀሁበትን አቀርባለሁ። በጥሞና ተከታተሉኝ። እሺ እንግዲህ አልፈራውም። እንግዲህ ያው ቀላል ነው ብዬ ተስፋ አደርጋለሁ። አይደለም እንዴ? አጨብጭቡልኝ እንጂ እንዴ እንዳልፈራ። አዎ፣ አዎ። እሺ አመሰግናለሁ። አንድ ሁለት ሶስት። ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ። ጥሩምብዬ፣ ጥሩምብዬ፣ እግሬ አለ፣ እግሬ አለ እንዴ? አለ። ያዥው፣ ያዥልኝ። ወይኔ እግሬ ተሰበረ። አምቡላንስ፣ ሰው አምቡላንስ ጥሩልኝ፣ አምቡላንስ ጥሩልኝ። ወይኔ እግሬ አልተረፈም። ወይኔ ቢቀርብኝስ እኔም ብሎ ሰርከስ ሰሪ። ወይኔ ወይኔ፣ ሀገሬን አስጠራለሁ ብዬው ከሰፈር ራሱ አላለፍኩም እኮ። ወይኔ።
ቢልጮ ሳይሰለጥንና በሚገባ ሳይለማመድ ሰርከስ አሳያለሁ በማለቱ ጉዳት ደርሶበት ሐኪም ቤት ገብቷል።
ተሰብሬ አሁን በቃ እሺ፣ በምንድን ነው የምንቀሳቀሰው? እኔ እማዬ የት ነሽ? እማዬ የት ነሽ? እማዬ ተው ብትለኝስ እናቴ ሆነ እኔ ብሰማት ኖሮ ምንድን ነው አሁን የሁሉ ጄሶ ጠቅልሎ አሁን እሺ ዶክተሮቹ ባይኖሩ እሺ ምን ይውጠኝ ነበር? በአንድ እግሬ እንክስ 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 እያልኩ ትምህርት ቤት ከዛ ሲያዩኝ ይስቁብኛል። ኧረ ኧረ ተመስገን፣ ኧረ ተመስገን። ሁለተኛ ሰርከስ እንደውም አላይም፣ አልሰራም፣ አላይም፣ አላይም፣ ሰርከስ የሚባል ቦታ አልደርስም። ወይኔ ቢልጮ፣ ወይኔ እስቲ ልጠጣ፣ ይሄንን እስቲ ልጠጣ። ምንድን ነው ያመጡልኝ? እስቲ ምንድን ነው ያመጡልኝ? እሺ እንዲህ ሙቅ ነው፣ ሙቅ ነው፣ አጥሚት ነው። ሁሌ ልሰበር እንዴ እንደዚህ አይነት የሚጣፍጥ አጥሚት እንድጠጣ? ኧረ በሁለት እግሬ ብሄድ ይሻለኛል። እንዲህ እንዲህ ኦ እስቲ አሁን ይሻለኛል። በቃ ይበቃኛል። እቺ ለበኋላዬ ናት።
ኧረ ቢጢቆዬ እዛ ጋር የሚታይሽ ኧረ ሰርከስ።
ጢቆዬ የምን ሰርከስ ነው?
ይኸው ቢልጮን አታየውም እንዴ? አታየውም እንዴ? መሰላል ላይ የሚወጣበት ሰርከስ
ኧረ ግን አንተ ልጅ አይነን ተመርመር። ይሄ ቢልጮ ነው እንደዚህ አይነት ቢልጮ አለ?
እንዴ? እና የቢልጮ አያት ናቸው።
ኧረ በእናትህ
አታዩም? አታዩም? ይኸውልሽ ጎንበስ ብሎ ይኸውልሽ ዱላ ይዟል። ኧረ ቢልጮ ነው እንዴ? ያው በሰርከሱ
እንደው ነው ምንድን ነው? እስቲ ቆይ አንተ እውነትህን ነው።
ቢጢቆ የባለፈው ወረቀት ሰጥቶን አልነበር እንዴ?
ምንድን ነበር?
ትርኢት የሚያሳይበት ከዛ በኋላ ነው እኮ አጎንብሶ ወይኔ።
ሰርከስ ምናምን። ምን ሆኖ ነው?
እሺ ሰምቻለሁ። እሺ አንተ ጢቆ ይኸውልህ፣ እኔ እኮ ይኸውልህ ስሞክር ነው እሺ የወደኩት። እንዴ ደግሞ ወደቀ ብሎ ቢጢቆ አንቺ ጥሩ ልጅ አልነበርሽ?
ቢልጮዬ አረ የለም magic መስራት ጀመረ መሰለኝ። ጠፋ ጠፋ። አረ የለም
አለው። እሺ ይኸው ሰምቻለሁ። አለው ይኸው አለው። እሺ ጢቆ አለው።
አለ ዱላውን ከፍ አድርጓል።
ቢልጮ ስለተሻለው ከነጥሩምቤ ጋር በቤት ውስጥ ቁጭ ብሎ የቦክስ ግጥሚያ እየተመለከተ ነው።
ወይኔ ወይኔ፣ ይኸውልሽ አየሽ፣ አሁን ይሄ እንደዚህ ይመታል። በእናትሽ እኔ ብሆን ኑሮ ማለት ነው ከዚህ በቃ አንዴ መትቼው ቤቱ ነበር የማስገባው ሰውዬው።
ኧረ በእናትህ።
በለው በለው በለው፣ ዘረረው ዘረረው። ወይኔ።
በለው በለው በለው፣ በእናትህ በለው። አረ ይሄ ምን አይነቱ ፈዛዛ ነው? በእናታችሁ ጥሎታል እኮ፣ በቃ ጥሎታል እኮ፣ መጨረስ ይችል ነበር።
ደጋፊ ነህ፣ የዚህኛው ነኝ እኔ የዚህኛው።
አረ እኔ ሁለቱንም አልደግፍም።
ይሄኛው ግን በጣም ኃይለኛ ስለሆነ እኔ የምደግፈው እሱን ነው።
አይ እኔ ግን ለሁለቱም አልደግፍም። ምክንያቱም ማለት ነው ኧረ ኧረ አልመታውም እኮ ጥሩምብዬ፣ የመታው መስሎሽ ነው?
በጣም መታው ግን።
ውጭ እኮ በቃ ስትመታሽ ራሱ ያምም እኮ፣ ቸኮሌት ቸኮሌት ነው የሚሉ። እኔ እውነት አይችሉም እነዚህ።
ቸኮሌት ከመቼ ወዲህ ነው ደግሞ ቦክስ ቸኮሌት ቸኮሌት ይላል እንዴ?
አይገርምሽም? እንደዚህ እስቲ ቸኮሌት ቸኮሌት የሚል ቦክስ ልሞክር።
ኧረ ኧረ ያንቺማ እንደውም አያምም። ከፈለግሽ ይኸውልሽ እዚህ እስቲ ፊቴ ምቺው፣ እስቲ ፊቴ ምቺው። እንዴ እንዴ ጥሩምቤ ተይ እንጂ፣ እንዴ እንዴ ተይ እንጂ።
እኔ ቦክሰኛ አይደለሁም። እኔ አልመታም።
ግን ማን
ሊሸለላ
ወይኔ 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 ዠረረው።
ኧረ ኧረ ምንድን ነው የምታወሩት? ምንድን ነው የምታወሩት? አሁን ይሄ ቦክስ ነው በእናታችሁ እንዴ! አሁን የጣለው ሰዓት እኮ መጨረስ ይችል ነበር። ይህን ብሎ ቦክሰኛ ከየት ነው ያመጡት በእናታችሁ?
ቢልጮዬ ከዚህ የበለጠ ቦክስ የት አለ? አንተ ጋር አለ?
እንዴ እንደውም ልንገራችሁ እንዴ መስማት ከፈለጋችሁ እኔ ማለት ነው ከዚህ ልጅ 10 እጥፍ 10 እጥፍ የሚበልጥ ቦክሰኛ መሆን እችላለሁ። እንዲህ እንዲህ አዎ፣ በቦክስ ተማትቼ ግድግዳውን ላደረምሳለሁ። እሺ።
ኧረ ቢልጮ አሁን እችላለሁ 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 ነው የምትለው እንጂ እኮ በጣም ነው የሚያስቀው። ሆዴን አመመኝ እኔ በሱ።
ላሜ ቦራዬ ወተትሽ እንዳይፈስ።
አዎ ላሜ ቦራዬ ወተትሽ እንዳይፈስሽ። ደግሞ የሚያስቅ ነገር የለውም። እንዲሁም ልንገራችሁ አይደል እኛ ቤት በ4 ቀን እንዴት ጎበዝ ቦክሰኛ እንዴት ግድግዳ የሚደረምስ ቦክስ መማታት ትችላላችሁ የሚል መጽሐፍ አለ። እሱን አነባውና አሳያችኋለሁ እኔ ማን እንደሆንኩኝ። እሺ።
ቢልጮ አሁንም ምክር የሚሰማ አልሆነም። እናቱም ጡሩምቤም ኧረ ተው ቢልጮ ይቅርብ ቢሉትም ግድግዳ እየደበደበ የሚችለኝ የለም ይዋጣልን እያለ ነው።
እነ ጥሩምቤ እኔን አትችልም ይሉኛል። ይችላሉ። እንዴት ነው የማልችለው? አዎ፣ እኛ ሰፈር ያለው ቦክሰኛ ጋር ሄጄ ግጠመኝ እለዋለሁ። አዎ፣ ከዛ አንዴ እንደዚህ አድርጌ አረግለትና በቃ ሳስገባለት ማረኝ ማረኝ ቢልጮ ይለኛል። ከዛ ወይኔ ያው በቃ ቤታቸው ደረስኩኝ፣ ቤታቸው ደረስኩኝ። እስቲ እስቲ ቆይ ቆይ፣ እንዴ እንዴ ዛሬም ቦክስ እየተለማመደ ነው እንዴ? ይህ ሰውዬ አይደክመውም እንዴ? ደግሞ እኮ በተለማመደ አይደለም። አዎ ዋናው ነገር የቦክስ ፊልም ማየት ነው። አዎ እንደኔ እንደ ቢልጮ ብዙ የቦክስ ፊልም ማየት ነው። ከዛ ትንሽ ምግብ ነገር መብላት ነው። ኧረረረ ቦክሰኛው እየተለማመድክ ነው አይደል?
እንዴ ቢልጮ ከየት መጣ?
ስማ ቦክሰኛው የመጣሁበትን ትሆና ማለት ነው። ስለ እኔ አልሰማም እንዴ?
ምንድን ነው ደግሞ ብልጮ?
ማለት ይሄ የእኛ ሰፈር ምናምን የሚወራውን ስለ እኔ።
ኧረ እኔ ጭራሽ አልሰማሁም ብልጮ። ይኸው training እያደረኩ ነው እኔ።
በቃ ይኸውልህ ምንም አልገጥመው ማን አለ ብለህ ነው። ከዚህ በኋላ ሀገሬን ወክዬ የመጣውን የሄደውን ነው እያነሳው እምዘርረው ነው የምልህ።
ብልጮ training ሰርተሃል?
አንተ ስለ እኔ አልሰማም ማለት ነው። ይኸውልህ በተከታታይ ስለ ቦክስ የተመለከትኳቸው ፊልሞች ብዛት ማለት ነው ማንም አያክለኝም። በዛ ላይ ደግሞ ማለት ነው በ4 ቀናት ውስጥ እንዴት ጎበዝ ቦክሰኛ ይኸውልህ በዚህም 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 የሚያጠዳድፍ የሚዘርር ቦክሰኛ መሆን እንደሚቻል የሚያስረዳ መጽሐፍ አግኝቼ አንብቤያለሁ። ማን ነው እንኳን ይሄ ቦክሰኛው ይሄ እንትን ማይክል ጃክሰን ነው። ማን ነው ማን ነበረ?
ታይሰንን ነው የፈለከው?
አዎ አዎ ታይሰን ታይሰን። አዎ።
አይ ብልጮ ዛሬ ዘፋኝና ቦክሰኛ ምናምን ተምታቶብሃል አይደል?
በቃ ለማንኛውም ስማኝ፣ ለማለት የፈለግኩት ምን መሰለህ፣ ከፈለክ ማለት ነው በተግባር ከእኔ ጋር ማን እንደሚያሸንፍ ማየት እንችላለን። እኔ ፈቃደኛ ነኝ፣ ይዋጣልን።
ተው ብልጮ፣ ቦክስ ማለት እኮ አንደኛ ነገር ስፖርታዊ ጨዋነት፣ ሁለተኛ ነገር ደግሞ አንድ ቦክስን training አድርገህ ከዛ ስፖርት በደንብ ሰርተህ የእጅ አጣጣል የሁሉ ነገር ችለህ ነው ያን ነገር ማድረግ የምትችለው።
ኧረ ቦክሰኛው አልተረዳኝም ማለት ነው። ይኸውልህ እኔ በጣም ብዙ የቦክስ ፊልም አይቻለሁ። በዚህ ላይ ደግሞ እኔ ቢልጮ ነኝ። አንድ ነገር አንዴ በደንብ ካየሁኝ በቃ እችለዋለሁ። ወዲያው ነው ቀብ ነው የማደርገው። የሚያቅተኝ ነገር የለም። በዛ ላይ ያው ምግብ ላይም ታቀኛለህ፣ እበላለሁ።
ኧረ ተው ብልጮ፣ ቦክስ ማለት በጣም ቀላል አይደለም።
ይኸውልህ ቦክሰኛው አዳምጠኝ። ለማሸነፍ አንድ ነገር ብቻ ነው የሚያስፈልግ እያልኩ ነው። በቃ አንድ ነገር ብቻ ነው የሚያስፈልግ።
እሺ ምንድን ነው ንገረኝ።
ያው ምን መሰለህ አላገኝም እንጂ ማለት ነው። ባገኘው አሁን እኔ የቦክስ ጓንት ባገኝ በቃ የቦክስ ጓንት ባገኝ ማለት ነው በቃ አለቀ። አዎ በቃ አንድ ጓንት ባገኝ ማለት ነው እንዳጠለቅኩት ነው እማጠልቅላቸው የመጣው ሄደው ነው አልኩ። በቃ ጥልቅ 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 የማደርግለት።
ቦክስ ጓንት አረክ ማለት እኮ ማንንም ጣልክ አይደለም።
ኦ ቦክሰኛው አንተ እመነኝ፣ ነገርኩህ እኮ ጓንት ያገኘው ቀን ማለት ነው ታየኛለህ። በቃ እንዲህ ጥድፍ ጥድፍ ነው የማደርገው።
እሺ ብልጮ ችግር የለውም። ጓንቱን የፈለከው አሁን ልስጥህ?
አዎ እኔ ጓንት ነው የፈለግኩት።
በቃ ደስ ያለህን እዛ ጋር ውሰድ።
ከምር ነው?
የምሬን ነው። ይኸው እዛ ጋር ይኸው ምረጥ እስኪ። ይህ ጓንት አይደለም። ይሄ ይኸውልህ እንደዚህ መምቻ ነው።
አዎ አውቃለሁ፣ ፊልም ላይ አይቼዋለሁ። ያዝልኝ ያዝልኝማ አንዴ። አሁንማ ይቺን ካገኘው ስንት ቀን ስፈልጋት ምናምን የነበረችው ነገር በቃ እቺን ካገኘው እያንዳንዷን የመጣው ሄዶ ነው የምዘርረው። አዎ ይህን አይደል እንዴ ስፈልግ የነበረው? ኧረ ቢልጮ ተሳካልህ ዛሬ። በቃ እስከ ዛሬ የፈለግከውን ነገር አግኝተዋል። አዎ ይኸውልህ አንተንም ግን እንዳልጎዳ ብቻ እየተጠነቀቅክ እሺ።
እሺ ብልጮ አሁን ጓንት አረክ። ከዛ በኋላ ምንድን ነው የፈለግከው?
ከዚህ በኋላ በቃ ዘረርኩሽ አዳሜ ነው የምለው። ብልጮ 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 ቦክሰኛው ብልጮ የኔን የብልጮን ቡጢ ማቀምሶ ብቻ ነው የምፈልገው። አዎ ይኸውልህ እንደዚህ አድርጌ ይኸውልህ ዥው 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 የማደርግለት የለም ጥጋቡን የማበርግለት ምናምን ይኸውልህ እንደዚህ አድርጌ ይኸውልህ ከላይ አስመስዬ ማለት ነው ከታች ምናምን የማጣድፈው ምናምን ከዛ ደግሞ ከታች አስመስልና ማለት ነው ከላይ የምገባለት ምናምን ይሄ ጥድፍ ጥድፍ የማደርገው የለም። ብቻ አሁን ጎበዝ ነኝ የሚል አንተም የምታውቀው ምናምን ሰው ካለ መምጣት ብቻ ነው የሚጠበቅበት። ቦክሰኛው አንተም አድርገው እንጂ አንተም አድርገው ቶሎ በል። አዎ።
አሁን እንደዚህ ምንድን ነው የፈለግከው? አሁን?
አያ አያ ልትሰነዝር ስትል ሆዴን እንዴት አድርጌ እንደሸፈንኩት አየሁ አይደለ? ፊልም የማየቱን ጥቅም አየሁ አይደለ? ዝም ብሎ እዚህ ደነ ባለ አይደለም ነገርኩ እኮ። ቆይ ቦክሰኛው እውነተኛ ችሎታዬን ማየት ግን ትፈልጋለህ አይደል? በአንዴ እንድዘርር ትፈልጋለህ አይደለ? ይኸውልህ ምን ትፈልግልኛለህ መሰለህ? ያው የቦክስ ጓንቱ ከተገኘ አይቀር የቦክስ ring የሆነ እንደዚህ ሰፋ ያለ ምናምን የለም እነ ታይሰን ምናምን የሚወዳደሩበት ቦክሰኞች የሚወዳደሩበት የለም እንደ እሱ አልፈልግልኝ። ከዚያ እገጥምሃለሁ። ብቻ የቦክስ መወዳደሪያ ቦታ ይኑር እንጂ በቃ አንተን እገጥምሃለሁ። እኔ ዝግጁ ነኝ።
ተው ብልጮ ተው።
እንደውም ልንገርህ በአንድ ምት ስዘርር ማለት ነው እናትና አባት እንዳያዝኑብኝ ነው የምፈራው። እኔ እናንተ ብቻ ይዋጣልን እንጂ አቤት ጉድ ፈላ። አይ ቦክሰኛው።
Ring ብቻ ነው የምፈልገው ብልጮ። ና እንደውም ይዤክ ነው የሚሄደው ዛሬ ring ቦታ ነው እንደውም ይዤክ ሄጄ ከዛም በኋላ ጉድህን ነው የማይልህ። ከዛም በኋላ ቦክስ የሚባል ነገር በትክክል ተምረክ አጥንተክ ከዛም በኋላ ነው እንትን የምትለው።
ጉረኛው እኔን ፈርተኛል አይደል? ያስታውቅባል። እኔ ፊትህን አይቼ አውቄዋለሁ። ከቤት አስወጥቼ ወደ ሐኪም ቤት ሳስገባ ይታየኛል። በዚህ በዚህ አድርጌ ዶክተር ጋር ነው የምልክህ።
እሺ፣ ና ና አሁን በኋላ ግን ወየውልህ። ና እሺ እንሂድ ና ና ዛሬ በቃ እሺ።
ቢልጮ ከቦክሰኛው ጋር ዛሬ ሊፋለም ነው። ያሸንፋል ወይስ ይሸነፋል?
እንዴት ነው የሚያምረው! እርርርር! ይሄማ እዛው ፊልም ላይ ያየሁት አይነት ነው ራሱ ነው እንዴ! ይህን አይደል እንዴ ስፈልግ የነበረው? አዎ፣ የቦክስ ring ና የቦክስ ጓንት ካለኝ እያለ ጥርጥር ነው የማሸንፈው። ይህ ግልጽ እኮ ነው። በዚያ ላይ ደግሞ ዛሬ በደንብ አድርጌ ጥግብ እስክል ነው የበላሁት። አዎ፣ ምክንያቱም አሁን ቦክስ ለማሸነፍ የመጀመሪያውና ዋነኛው ነገር እኔ የምወደውን አንድ 10 ጊዜ ቦክሰኛ ኬክ መብላት ነው። አዎ፣ እኔ አንበሳው ቢልጮ ኢትዮጵያን ወክዬ ማለት ነው ሀገሬን ለሀገሬ እንደ አትሌቶቻችን በቦክስ ወርቅ ምናምን ላመጣላት ነው የሚሄዱ። በቃ ቦክሰኝን እየበላው ማለት ነው። አዎ፣ ከዛ የኢትዮጵያ ሕዝብ ቢልጮ ቢልጮ አንደኛ አንደኛ ቢልጮ የኛ ብሎ በቃ እያለ እኔ ደግሞ ቢልጮ ከስር ቦክሰኝን ሀም እያደረኩኝ ሰውየውን በቦክስ አዎ። ከዛ ይህንን ቦክስ ሳጠልቅባቸው ምናምን ቴዲ አፍሮ ይመጣና አልሆንልህ አለ ቢልጮ አልሆንልህ አለ ሲለኝ እኔ ደግሞ ዞርልና እዛው አቁሚ ቦክስን ተው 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 ይሆንልኛል እልና ብቻ እንዲህ እንደዚህ አድርጌ ይሆን እንዴ ቦክሰኛውስ ፈርቶኝ እኮ ነው ፈርቶኝ ተደበቀ ማለት ነው። ቆይ ቆይ ለምን አልጠራውም? አንዴ ቦክሰኛው ቦክሰኛው ፈራ እንዴ? የት ነው? የት ተደበቀ ነው? አይ ቦክሰኛው ጓንቱን አውልቆታል። ፈርቶኛል ማለት ነው። አዎ።
ብልጮ ግን ይቅርብህ፣ ለመጨረሻ ጊዜ ይቅርብህ።
ይኸውልህ በዚህ በሚገርም ring ውስጥ ጓንት አጥልቄ እንደዛ እስክጠግብ በልቼ በቃ አሁን የቀረኝ አንድ ነገር ብቻ ነው። አንተን በቡጢ መዘረር ብቻ ነው። ግድ የለም።
አይደለም ብልጮ፣ የእኔ ቦክስ አንዴ ካረፈብህ የለህም።
ችግር የለም። ወይኔ ወይኔ፣ አይኔን አላስደረፈኝም። ወይኔ አይኔ፣ ወይኔ አይኔ፣ ወይኔ ብልጮ፣ ምን ነው በቀረብኝ፣ ምን ነው በቀረብኝ። በቃ በአንድ አይን መቅረቴ ነው። ወይኔ ወይኔ ወይኔ፣ ቢቀርብኝ ምን አለበት? እኔ ብሎ ቦክሰኛ፣ እኔ ብሎ ቦክሰኛ።
ብልጮ እኔ ታዲያ ምን ላድርግ አሁን? አንተ ተፈታተንክ ተፈታተንክ፣ ያው ትምህርት ይሆናል ብዬ ነው የመታው እንጂ መምታት ፈልጌ አይደለም። ደግሞ ቦክሰኛ ማለት ሁሉም ተደባዳቢ ማለት አይደለም እ ትዕግስተኛ ሰውን መካሪ ነው። እንግዲህ አንተ ይኸው ካልተደባደብኩ ብለህ እንግዲህ ተደባድበህ ይኸው ተጎዳክ። ከዚህ በኋላ እኔ ምንም ማድረግ አልችልም። ከዚህ በኋላ አምቡላንስ መጥቶ ነው የሚወስድህ። እሺ?
ቢልጮ ገና ግጥሚያው ከመጀመሩ በፊት በኃይለኛ ቡጢ ተዘርሮ ሐኪም ቤት ገብቶ ነበረ። ቢልጮ ለምን ተሸነፈ? አሁን ስለተሻለው ቤቱ ነው። ከስህተቱ ተምሮ ይሆን?
እኛ ነን የደረስንለት። እምቢየው ብለን ቢለን ስንነግረው አልሰማም ብሎና ቢልጮዬ።
በምኞት ብቻ ይሆናል እንደ ብልጮ?
እኔ እኮ አለቃ በ4 ቀን ይችላል ሲለኝ መጽሐፉ በቃ አራቱንም ቀን አነበብኩትና።
እቻ መልኮ ናት። እችላለሁ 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 ነው። እና ልጆችዬ እንደው እኮ እኔ እኮ ግርም ነው የሚለኝ፣ እችላለሁ አንድ ነገር እንዴ ዝም ብሎ እችላለሁ ስለተባለ ይቻላል እንዴ?
ኧረ አይቻልም። እሱም አሁንማ እኮ ተማርኩኝ አለቃ።
አዎ ምንም ቢሆን ተገቢ ልምምድ ጥናት ያስፈልገዋል።
እንዴ
እንደው ብቻ እችላለሁ ስለተባለ ይቻላል የሚሉ ፈሊጥ አምጥተዋል። አይ ጉድ!
ኧረ እኔ ሁለተኛ የለመደኝ።
ኧረ እንደው እንኳን ፈጣሪ ማረህ ብቻ። አይዞ በል እንግዲህ ብልጮ፣ በል እንግዲህ አይዞህ። ደግሞ ቶሎ እንድትበረታ በምግቡም በምኑም መጎበዝ አለብህ።
ኧረ እሱ እንኳን ምግብ ምንም ችግር የለበትም።
እሱስ አውቃለሁ በደህና ጊዜ የማይታመም ብልጮ ምግብ ባየበት ተፋውልህ ባይሆን
እኮ ለዛ እኮ ነው እኔም የምበላው እኮ። ይኸው ንገሯት ለጥሩምቤ፣ እኔ የምበላው ለዛ ነው።
ቢሆንም ደግሞ ሆድህንም ቀስ በል። ምነው ብልጮ ፈሳህ እንዴ?
ኧረ ቢልጮዬ
እኔንም ሸተተኝ። ወይኔ አፍንጬ፣ አይኔም አፍንጬ።
በደም በሱ እንዳትል አንተ እኮ ነገር ሁሉ እኮ የግራ ነው።
ኧረ እኔ አልልም።
በል በል በል፣ እኔም እንግዲህ በል ልነሳ፣ አሁንስ እንደው ደክሞኛል። በል ብልጮዬ።
በቃ እሺ።
አዎ፣ አይዞህ።
አባባዬ እናመሰግናለን። ቤት እንመጣለን ደግሞ።
አዎ ጥሩምቤ፣ ጓደኛሽን እንግዲህ መምከር ነው።
አመሰግናለሁ።
ያው እየተንከባከብኩት።
አዎ ላሜ ቦራም መቼም እሷስ ብልህ ናት።
ወተት እየሰጠችው ነው።
አዎ ጎሽ በሉ እንግዲህ አይዞ ብልጮ።
እሺ እሺ።
እንግዲህ ተሽሎህ የምትፈልገውን ደግሞ ለመሆን በደንብ በርትተህ ሰርተህ ምኞትህን አንድ ቦታ ላይ ረጋ ብለህ ቆም ብለህ አስበህ ጥሩ ነገር እንደምታመጣ ተስፋ አለኝ። እሺ?
እሺ እሺ አለቃ አመሰግናለሁ። ደግሞ ላመጡልኝ ብርቱካን አይቼዋለሁ። እሱም በልቼ ደግሞ ይሻለኛል።
አዎ ደግሞ
ከዛ የአለቃ ብርቱካን አሻለኝ ብዬ እናገራለሁ።
አይ ብልጭዬ ወግ ወገንማ ትችልባታለህ። ጎሽ ጎሽ።
እሺ አመሰግናለሁ።